ጤና ይስጥልን ውድ አድማጮቻችን፣ ለአሁን ያዘጋጀንላችሁ አጫጭር ዜናዎች ይዘን ቀርበናል። አብራችሁን ቆዩ። ወቅታዊ፣ ታማኝና ፈጣን መረጃዎችን ለመከታተል ቻናላችን ታይም ሚዲያ subscribe፣ share እና like በማድረግ ቤተሰብ ይሁኑ። ይህ ታይም ነው።
የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት የህወሓትን ህጋዊ ሰውነት መሻር ተቀባይነት የለውም ሲሉ አስታወቁ። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ሌተናል ጀነራል ታደሰ ወረደ የብሔራዊ ምርጫ ቦርድ የህወሓትን ህጋዊ ሰውነት የመሻር ውሳኔ ተቀባይነት የለውም ብለው የገለጹ ሲሆን የፖለቲካ መፍትሄ እንዲሰጠውም አሳስበዋል። ህወሓት ሰርዤዋለሁ ተብሎ በቀላሉ ሊታለፍ የሚችል ተራ ፓርቲ አይደለም ያሉት ፕሬዝዳንቱ ጉዳዩ ፖለቲካዊ መፍትሄ እንጂ በቢሮክራሲያዊ መንገድ ብቻ መፈታት እንደማይችል አጽንኦት ሰጥተዋል። አብዛኛው የትግራይ ምሁራን ተቃዋሚዎችንም ጨምሮ ከህወሓት ጋር ግንኙነት እንደነበራቸው የገለጹ ሲሆን ድርጅቱን ታሪካዊ ፓርቲ ሲሉ ጠርተው መሻሩን ተቀባይነት የለውም ብለዋል። የጊዜያዊ አስተዳደሩ ፕሬዝዳንት በምርጫ ቦርድና በህወሓት መካከል ያለውን አለመግባባት በድርድር መፈታት ያለበት መሆኑን ተናግረዋል። ፓርቲው ከምርጫ ቦርድ ሰርቲፊኬት ቢቀበልም ድርድር ብቸኛው ዘላቂ መፍትሄ ነው ሲሉም ለክልሉ ሚዲያዎች ተናግረዋል። የምርጫ ቦርድ ህወሓት ደረጃውን ለማሟላት ቦርዱ ያዘዘውን የማስተካከያ እርምጃዎች በ6 ወራት ውስጥ ጠቅላላ ጉባኤን ማካሄድን ጨምሮ ተግባራዊ ማድረግ ባለመቻሉ በግንቦት ወር 2017 ዓ.ም የፓርቲውን ህጋዊ ሰውነት መሻሩ ይታወቃል። በወቅቱ ህወሓት ውሳኔውን ውድቅ ያደረገ ሲሆን የፓርቲው ህጋዊነት የተረጋገጠው በፕሪቶሪያው የጦርነት ማቆም ስምምነት እንጂ በምርጫ ቦርድ ቅድመ ሁኔታ ላይ የተመሰረተ ማዕቀፍ እንዳልሆነ ተናግሯል። ፓርቲው እገዳውን ተከትሎ ከዚያ በኋላ የተሰጠውን ስረዛ በህግ ደረጃ ትርጉም የለሽ ሲል ቀደም ሲል ውድቅ አድርጎ ነበር። ሌተናል ጀነራል ታደሰ ወረደ ድርድር እንዲደረግ በማሳሰብ የህወሓት መሰረዝ የፕሪቶሪያን ስምምነት ሂደት አደጋ ላይ ሊጥል እና ሰፊውን የትግራይ የፖለቲካ ክፍል ሊገለል እንደሚችል ያላቸውን ስጋት ገልጸዋል። የህወሓት ከምርጫ ቦርድ ጋር ያለው ጉዳይ በፖለቲካ መፈታት አለበት፣ ድርድር ብቸኛው መፍትሄ ነው ብለዋል። ይህ ውሳኔ ህወሓትን እንደ ህገወጥ የፖለቲካ ፓርቲ ዳግም የሚመድበው ሲሆን ይህም የምርጫ ቦርድ በጎርጎሮሳውያን ጥር 2021 የፓርቲውን ህጋዊ ሰውነት ለመሻር በትጥቅ ትግል ውስጥ ተሳትፏል በሚል የሰጠውን ውሳኔ እንደሚያድስ ተመላክቷል። የመድረክ መደርመስ አደጋ ካጋጠማቸው ታዳጊዎች መሃል ህይወታቸው ያለፉ መኖሩ ተሰማ። በመስቀል አደባባይ የተከናወነው ፕሮግራም ላይ ለመሳተፍና ትርኢት ለማቅረብ ሲለማመዱ የነበሩ ታዳጊዎች የመድረክ መደርመስ አደጋ እንዳጋጠማቸው ትላንት ምሽት መረጃ ማቅረባችን ይታወሳል። የህዳሴ ግድብ ተጠናቆ መመረቁን በማስመልከት የተካሄደው ሰልፍ ላይ ለመሳተፍ ልምምድ ሲያደርጉ የነበሩ ታዳጊዎች አደጋው ያጋጠማቸው በመስቀል አደባባይ መሆኑ ታውቋል። በዚህ ዙሪያ ዛሬ የደረሰን ተጨማሪ መረጃ እንደሚጠቁመው በአደጋው ተጎድተው ወደ ጥቁር አንበሳ ሆስፒታል ከተወሰዱት ታዳጊዎች መሃል ቁጥራቸው በውል ያልታወቁ ህይወታቸው ያለፈ መሆኑ ታይም ሚዲያ ሰምቷል። ገና በለጋ እድሜያቸው ጎበዝ ጎበዝ ተማሪዎችን ከትምህርት ቤታቸው በመምረጥ መንግስት ለጎበዝ ተማሪዎች ያዘጋጀው የጉብኝት ፕሮግራም አለ፣ ለ3 ቀን ስለምትቆዩ ብርድ ልብስና አንሶላ ይዛችሁ ኑ ተብለው 6 ኪሎ ካምፓስ አስገብተዋቸው ነበር ብለው ለሚዲያችን ቃላቸውን የሰጡ አንድ ስሜ አይጠቀስ ያሉ የመረጃ ምንጫችን ናቸው። ምንጩ አክለውም ከዛ 5 ቀን ትቆያላችሁ፣ ቀጥሎም 10 ቀን ትቆያላችሁ፣ ብሎም በቃ ጳጉሜ ትሄዳላችሁ ካሏቸው በኋላ መውጣት አትችሉም በማለት ለአባይ ግድብ ምርቃት ትርኢት ታቀርባላችሁ ብለው ስልጠና አስጀምረዋቸው ነበር ይላሉ። ለአዲስ ዓመት በዓል ጭምር ታዳጊዎቹ ወደ ቤተሰቦቻቸው ሳይሄዱ ተነጥለው ማሳለፋቸው የታወቀ ሲሆን ላለፉት 15 ቀናት መስቀል አደባባይ ላይ በእንጨት እስከ 18 ደረጃ በተሰራ መድረክ ልምምድ ሲያደርጉ መቆየታቸው ታውቋል። ብዙዎቹን በአዲስ አበባ ባሉ ሆስፒታሎች ከፋፍለው ነው የላኳቸው። እኔም በምሰራበት ሆስፒታል 45 ልጆች ተጎድተው የመጡ ሲሆን ከመጡት ውስጥ 11 የሚሆኑት የጀርባ አጥንት ስብራት፣ የእጅ አጥንት ስብራት፣ የእግር አጥንት ስብራት ያጋጠማቸው ሲሆን ሌሎች መለስተኛ የሆነ ጉዳት ደርሶባቸዋል ብለው ለሚዲያችን የተናገሩ አንድ የጤና ባለሙያ ናቸው። ወደ ጥቁር አንበሳ ሆስፒታል በብዙ መቶዎች የሚቆጠሩ ወጣቶች የተወሰዱ ሲሆን የሞት አደጋ ያጋጠማቸው እንዳሉ ተሰምቷል። ወጣቶቹ የዛሬውን ሰልፍ ለማድመቅ በየወረዳው ካሉ ትምህርት ቤቶች የተሰባሰቡ መሆናቸው የታወቀ ሲሆን ትላንት ምሽት የመጨረሻ ልምምድ እያደረጉ በነበረበት ሰዓት የመድረክ መደርመስ አደጋው መድረሱ ታውቋል። ብዙ ሆስፒታሎች በአምቡላንስ ተጨናንቀው ነበር። በሆስፒታሉ በርካታ የጸጥታ አካላት ፈሰዋል። ከንቲባ አዳነች አቤቤና የጤና ሚኒስትሯ ዶክተር መቅደስ ዳባን ጨምሮ በርካታ ባለስልጣናት እየዞሩ ተጎጂዎችን ሲጎበኙ ነበር ያሉት ሌላኛው የመረጃ ምንጫችን ናቸው።
በዘውዲቱ ሆስፒታል የሚሰሩ አንድ የጤና ባለሙያ በአደጋው የተጎዱ በቁጥር ለመግለጽ የሚቸግራቸው ታዳጊዎች ከትላንት ምሽት 3 ሰዓት ከ20 ጀምሮ መምጣታቸው ገልጸዋል። የተለያዩ ጉዳት መጠን ያላቸው ወጣቶች ተቀብለናል በማለት ተጨማሪ መረጃ አሁን ላይ መስጠት እንደማይችሉ ገልጸውም ነበር። የልጆቹ ወላጆች በር ላይ እየተላቀሱ ነው ያሉት አንድ የታዳጊ ዘመድ ብዙ ሰው ግራ ተጋብቶ ልጁን በመፈለግ ላይ ነበር ብለዋል። በአደጋው ዙሪያ እስካሁን በመንግስት አካላት የተባለ ነገር የለም። ጸረ ሕዝብ የሆነው ብልጽግና በእስቴ መካነ ኢየሱስ ከተማ አሰቃቂ ተግባር መፈጸሙ ተሰማ። የእስቴ ወረዳ አስተዳደር አቶ ማንተፍርዶ ሞላ የተባለ ሆዳደር ባንዳ የአፋብኃ ሰሜን አማራ ቀጠና በላይ እዝ የሜጀር ጀነራል ውባንተ አባተ ኮር 1 ጉና ክፍለ ጦር አስቴ ዴንሳ ብርጌድ ሻለቃ 2 ዘመቻ መምሪያ ኃላፊ አርበኛ ታርቆ ታመነ ቤትን በቦምብ በመምታት በቤቱ ላይ ከባድ ጉዳት እንዲደርስ ተደርጓል። በእስቴ መካነ ኢየሱስ ከተማ ቀበሌ 01 የሚገኘውን መኖሪያ ቤት ከሌሊቱ 6 ሰዓት ቤቱ ውስጥ የሚገኙትን ሰዎች እንደተኙ ከውጭ እንዳይወጡ በመቆለፍ ቤቱን በጋዝ በማርከፍከፍ በቦምብ ጭምር ቤቱ እንዲቃጠል አድርገውታል። 6 ሰው የአርበኛው ቤተሰቦች አብረው እንዲቃጠሉ ከተፈረደባቸው የሞት ፍርድ በእሪታ የአካባቢው ሰው ደርሶ አትርፏቸዋል። በከተማዋ የሚፈጸሙ አሰቃቂ ድርጊቶች ተጠናክረው የቀጠሉ ሲሆን የሚፈጸሙ አሰቃቂ ግፎችም በበላይነት የሚፈጽመው የወረዳው አስተዳደር አቶ ማንተፍርዶ ሞላ ነው። የደብረ ማርቆስ የአየር ማረፊያ ግንባታ በጸጥታ ችግር ምክንያት መቋረጡ ተገለጸ። የኢትዮጵያ አየር መንገድ በአማራ ክልል ደብረ ማርቆስ ከተማ በግማሽ ቢሊዮን ብር በጀት እያስገነባ የነበረውን የአየር ማረፊያ ግንባታ በክልሉ ባለው የጸጥታ ችግር ምክንያት መቋረጡን የኢትዮጵያ ኮንስትራክሽን ኮርፖሬሽን ገለጸ። እስከ መጪው መስከረም ወር መጨረሻ ድረስ እንደሚመረቅ እቅድ ተይዞ እንደነበረ የገለጹት የኮርፖሬሽኑ ዋና ስራ አስፈጻሚ ኢንጂነር ዮናስ አያሌው ስራው በፍጥነት እየተገባደደ የነበረ ቢሆንም በጸጥታ ችግር ምክንያት ተገደን በመውጣታችን ግንባታው ተቋርጧል ብለዋል። በአካባቢው ባለው የጸጥታ ችግር ምክንያት ሰራተኞች ከስጋት ነፃ ሆነው መስራት አለመቻላቸው ትልቁ ማነቆ እንደሆነ ያነሱት ኃላፊው ችግሩን ለመፍታት የአካባቢው የሀገር ሽማግሌዎች፣ የኢትዮጵያ አየር መንገድ ጥረት ቢያደርጉም አለመሳካቱን መግለጻቸው ሸገር ሬዲዮ ዘግቧል። በቀጣይም ይህ ችግር ከተቀረፈ ግንባታውን በፍጥነት የሚጠናቀቅ ይሆናል ተብሏል። የአየር መንገዱ ግንባታ ሲቋረጥ ይህ የመጀመሪያ አይደለም። ከዚህ በፊትም በጸጥታ ችግር ምክንያት ግንባታው ተቋርጦ መቆየቱ ይታወሳል። የደብረ ማርቆስ አየር ማረፊያ የኢትዮጵያ አየር መንገድ የሀገር ውስጥ አየር መንገዶችን ለማስፋት እየገነባ ካለው 5 አየር ማረፊያዎች ውስጥ አንዱ ነው። ከዚህ ፕሮጀክት ውስጥ አንዱ የሆነው የያቤሎ አውሮፕላን ማረፊያ ግንባታ ተጠናቆ በዚህ ሳምንት ነሐሴ 25 ቀን 2017 ዓ.ም ስራ መጀመሩ ይታወቃል። በቀጣይ ወራት ውስጥ መቱ ጎሬ፣ ሚዛን አማን የአውሮፕላን ማረፊያዎች ግንባታ ይጠናቀቃል ተብሎ ይጠበቃል። በአማራ ክልል በ2018 ከ3ኛ ክፍል ጀምሮ በሁሉም ትምህርት ቤቶች የግዕዝ ቋንቋ መሰጠት ሊጀምር ነው። የክልሉ ትምህርት ቢሮ ለሁሉም የዞንና ከተማ አስተዳደር ትምህርት መምሪያዎች በጻፈው ደብዳቤ ትምህርቱን ለመስጠት አስፈላጊውን ቅድመ ዝግጅት እንዲደረግ አሳስቧል። የክልሉ ትምህርት ቢሮ የስርዓተ የትምህርት ዝግጅትና ትግበራ ዳይሬክተር የሆኑት አቶ ይገርማል አያሌው ይህንኑ ለቢቢሲ አረጋግጠው በመጪው የትምህርት ዘመን በክልሉ የሚገኙ ሁሉም ትምህርት ቤቶች የግዕዝ ቋንቋ እንደ አንድ የትምህርት አይነት የግዕዝ ቋንቋ ትምህርት በሙሉ ትግበራ ከ3ኛ ክፍል ጀምሮ መሰጠት የተጀመረው ባለፈው ዓመት 2017 ዓ.ም መሆኑን የገለጹት ዳይሬክተሩ በክልሉ 16 ዞኖችና በ45 ወረዳዎች ውስጥ በሚገኙ የአንደኛ ደረጃ እና በመለስተኛ ትምህርት ቤቶች በመደበኝነት ሲሰጥ መቆየቱን ተናግረዋል። ነገር ግን በመምህራን እጥረት ምክንያት በክልሉ በሚገኙ ሁሉም ትምህርት ቤቶች ማድረስ ሳይቻል ቀርቷል ብለዋል። ትምህርቱ ባለፈው ዓመት በሙሉ ትግበራ ደረጃ ሲሰጥ የቆየው ከ2015 ዓ.ም ጀምሮ የቋንቋው በሙከራ ደረጃ ሲሰጥ ከቆየ በኋላ ነው። ያን ጊዜ የጀመሩት ተማሪዎች በዚህ ዓመት ስድስተኛ ክፍል ደርሰዋል። ሙከራው እየተደረገ እና በተማሪዎቹ ላይ ግምገማ እየተካሄደ ስርዓተ ትምህርቱ እየዳበረ እና እየተዘጋጀ ነው የመጣው ብለዋል ዳይሬክተሩ። በትምህርት ፖሊሲ መሰረት ተማሪዎች ተጨማሪ ቋንቋ ወይም ሁለተኛ ቋንቋ እንዲማሩ የሚፈቀደው ከሶስተኛ ክፍል ጀምሮ በመሆኑ ትምህርቱ ከዚህ የክፍል ደረጃ መሰጠት እንዲጀምር መደረጉንም አመላክተዋል።
ከውጭ ዜናዎች፣ በለንደን ስደተኞችን በመቃወም አደባባይ የወጡ ሰልፈኞች ፖሊስ ላይ ጥቃት ፈጸሙ። ቅዳሜ ዕለት በለንደን ስደተኞችን በመቃወም አደባባይ የወጡ ቀኝ ዘመሞች 26 የፖሊስ ባልደረቦች ላይ ጥቃት መፈጸማቸው ተገለጸ። በብሪታንያ ዋና ከተማ ለንደን 150 ሺህ ሰዎች ስደተኞችን በመቃወም አደባባይ መውጣታቸው ተከትሎ ለጥበቃ የተሰማሩ የፖሊስ ባልደረቦች በተወርዋሪ ነገሮች ተመትተዋል፣ እንዲሁም ጥቃት ተፈጽሞባቸዋል ተብሏል። በዩናይትድ ኪንግደም በተካሄደው የተቃውሞ ሰልፍ ላይ የውሃ ፕላስቲኮችና ሌሎች ቁሶች ወደ ፖሊስ መወርወር ሲጀምሩ ውጥረት መፈጠሩንና አራት የጸጥታ አባላት በጽኑ መጎዳታቸው የሜትሮፖሊታን ፖሊስ አሳውቋል። ቢሊዮነሩ ኤለን መስክ በቪዲዮ ንግግር ያደረገ ሲሆን 5,000 ያህል ሰዎች ደግሞ በሌላ አካባቢ ሰልፉን ተቃውመው አደባባይ ወጥተዋል። በዩኬ ጸረ ስደተኛ አቋምን በሚያራምደው አክቲቪስት ቶሚ ሮቢንሰን Unite the Kingdom በሚለው መሪ ቃል የተዘጋጀውና በመቶ ሺህ የተቃውሞ ሰልፈኞች የተገኙበት ሰልፍ ተካሂዷል። የኔቶ ሀገራት ከሩሲያ ነዳጅ መግዛት ካቆሙ ትራምፕ ሞስኮ ላይ ማዕቀብ ለመጣል ዝግጁ መሆናቸውን ተናገሩ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ የሰሜን ጦር ቃል ኪዳን ወይም ኔቶ አባል ሀገራት የሩሲያ ነዳጅ መግዛት ማቆምን ጨምሮ የተወሰኑ መስፈርቶችን ካሟሉ ብቻ ሞስኮ ላይ ጠንከር ያለ ማዕቀብ ለመጣል ዝግጁ መሆናቸው ተናግረዋል። ትሩዝ በተባለው ማህበራዊ ትስስር ገጻቸው ባጋሩት ጽሑፍ የኔቶ አባል ሀገራት ተስማምተው ተመሳሳይ እርምጃ መውሰድ ከጀመሩ በሩሲያ ላይ ትልቅ ማዕቀብ ለመጣል ዝግጁ ነኝ ብለዋል። ትራምፕ በሞስኮ ላይ ጠንካራ ማዕቀብ እንደሚጥሉ በተደጋጋሚ የዛቱ ሲሆን ክሬምሊን የሚያስቀምጡትን የድርድር ቀነ ገደብ እና የማዕቀብ ዛቻ ወደ ጎን ቢልም እስካሁን ግን የወሰዱት እርምጃ የለም። የሩሲያን የነዳጅ ሽያጭ አስደንጋጭ ሲሉ የገለጹት ትራምፕ የሀገሪቱን ጠንካራ ቁጥጥር ለማዳከም የኔቶ አባል ሀገራት ቻይና ላይ ከ50 እስከ 100% የሚሆን ታሪፍ እንዲጥሉ ሀሳብ አቅርበዋል። ለኔቶ አባላት ደብዳቤ ባሉት ጽሑፍ ትራምፕ እናንተ ዝግጁ ስትሆኑ እኔ ዝግጁ ነኝ፣ ቀኑን ብቻ አሳውቁኝ ብለዋል። የሩሲያ ሰው አልባ አውሮፕላኖች በፖላንድ መመታታቸውን ተከትሎ ኔቶ መከላከያውን አጠናከረ። ፖላንድ የሩሲያ ሰው አልባ አውሮፕላኖችን ወደ አየር ክልሏ መግባታቸውን ማሳወቋን ተከትሎ የኔቶ አባል ሀገራት ጥበቃውን ለማጠናከር በሚል በርካታ ወታደሮችን፣ መድፍና የአየር መከላከያዎችን እየላኩ ነው። ረቡዕ ረፋድ ላይ ሶስት የሩሲያ ሰው አልባ አውሮፕላኖች ወደ ፖላንድ አየር ክልል ከገቡ በኋላ ተመትተዋል። ሌሎች ሰው አልባ አውሮፕላኖች መሬት ላይ ከወደቁ በኋላ በፖላንድ ምስራቃዊ አካባቢ ተገኝተዋል። ፖላንድ የተባበሩት መንግስታት የጸጥታው ምክር ቤት በጉዳዩ ላይ እንዲመክር የጠየቀች ሲሆን ስብሰባው አርብ እንዲካሄድ ቀጠሮ ተይዟል። ኔዘርላንድስ እና ቼክ ሪፐብሊክ መከላከያ ወደ ፖላንድ እንደሚልኩ ሲገልጹ፣ ሊቱዌኒያ ደግሞ የጀርመን ብርጌድን እንደምትቀበልና የሩሲያ ጥቃቶች በዩክሬን ላይ ሊሻገሩ እንደሚችሉ ማስጠንቀቂያ ደርሷታል። ውድ አድማጮቻችን፣ ለአሁን ያልናቸው አጫጭር ዜናዎች እነዚህን ነበር። በቀጣይ እስከምንገናኝ ሰላም በያላችሁበት። ለተጠናቀረው ዘገባ መቅደስ አድማሱ ነኝ ለታይም ሚዲያ አዲስ አበባ።